ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። Like፣ share አድርጉ ቪዲዮውን። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። ይህ በምስሉ ላይ የምታዩት ወንድማችን እንግዲህ ግንቦት 7 ከሀገሩ የወጣ ነው። የአገሩ የትውልድ ሀገሩ ገርባ ይባላል። የገርባ ልጅ ነው። ከሀገሩ የወጣው ግንቦት 7 ወደ ሳውዲ አረቢያ ለመግባት ነው። ላኪን እንግዲህ አብረውት የመጡት ጓደኞቹ ትናንትና ጁምአ የመን ላይ ተኩስ ነበረ። በተኩሱ ምክንያት ብዙ ወንድሞቻችን ሞተዋል። የቆሰሉት ደግሞ ይህንን መልእክት ነግረውናል ማለት ነው። ለቤተሰብም የተረዳለ ያው ይህ ልጅ ይሙት ይዳን አይታወቅም። እንግዲህ መላው ቤተሰቡ በለቅሶ ላይ ነው ያለው። እባካችሁ ያያችሁ የሰማችሁ እዚህ ጋር ማለሽ ስስቅ ምን ያጃጅልሻል እንዳትሉ ድምፅ አስገብቼ ነው። ልክ ቪዲዮ ስቀርጽ ልጆቹ ይፍለከለካሉ፣ አያስቀርጹኝም። ከጎኔ የተኛችሁ ትነቃለች፣ ያ በዛ ይረብሽብኛል እና ትረዱኛላችሁ ብዬ ተስፋ አረጋለሁኝ። እና ምልላችሁ ፈልጌ ነው የእኛ ህዝብ የጥይት ራት የሆነው ለምን እንደው አላቅም። ወላሂ ላዚም አገር ላይ እንደምታዩት ወለጋ ላይ የሚሆነውን ነገር በቀደምም ሰምታችኋል። ከአንድ ቤት 13 ሰው፣ ዛሬም በየመን እህት ወንድሞቻችን የጥይት ራት ድንጋይ ተደግፈው እየቀሩብን ነው። ለምን ቢያንስ እንኳ የየመን መንገድ እንኳ አይዘጋልንም? እዚህ እስር ቤት አመታቸው 2 አመታቸው ወንድሞቻችን እንደምታውቁት ባሎቻችን እስር ቤት ናቸው። እኔ ወላሂ አንዳንድ ጊዜ ማለት በቃ ምንድን ነው እኛ የምናስበው ሰው በሀገሩ ላይ ይኖራል ብሎ አይባል። ምን ሀገር አለን? እንዴቱ ነውም እንደሚኖር አላቅም። ሀገር ላይም እንደምታዩት ለመፍረድም የሚከብድ ነው። ወደዚህም እየመጣን ቀረን በየበረሃው። የኛ ሬሳ የሚወደደው ስንሞት ብቻ ሆነ። በተረፈ እኛ በህይወት እያለን እንደዚህ የረከስ ነው ለምንድን ነው? ቢያንስ ባለን ነገር ተቋቁመን በሀገራችን ላይ እንዳንኖር አገር የለንም፣ መረጋጊያ ቦታ የለንም። እና እስኪ ከእህቱ አንደበት ደግሞ ስሙት፣ መልእክቱን ተከታተሉ ማለት ነው። እኔ በጣም ተጎድቻለሁ እውነት ለመናገር ሁሌ ወላሂ ላዚም አሁን ይህን ቪዲዮ የሚሰሙ ሰዎች የኔን ለምን አለቀቀችም፣ የኔን ለምን አለቀቀችም እንደሚሉ ተስፋ አለኝ። ግን የባሰ የባሰ ነገሩ ሲሆን ነው የምለቀውና በየጊዜው ቤተሰብ ሞተብን፣ ቤተሰብ ጠፋብን፣ ጠፉ ማለት በቃ ጠፍተዋል፣ የሉም። ዛሬ ሚዲያ በተስፋፋበት ቦታ የጠፉት የሉም። እኔ እንደዛ ብዬ ነው የምገምተው። ምክንያቱም እኛም ሰፈር ልጆች ጠፍተው እስካሁን ያልተገኙ አሉ። አለኩልሃል። እስኪ ከእህትየቱ አንደበት ስሙ፣ መልእክቷን ሰምታችሁ share አድርጉላት። መልእክት ሰምታችሁ አትለፉ። የኔ እናት ብትሆን ልጅ ወንድሜ ጠፍቶ እንዴት ሆና ነው የምተኛው፣ የምትበላው፣ የምትቀምሰው፣ የምትነሳው? እኔ ብሆን እንዴት ነው ይህን ነገር የምቋቁመው? የእናቴ ልጅ ወንድሜ የመን ላይ ጓደኞቹ ሞተዋል ተብዬ ተረድቼ ብላችሁ ከሀሳብ በማስገባት ቪዲዮ ሰምታችሁ አይታችሁ አትለፉ። እጅግ በጣም እኔ እያሳዘነኝ ነው ያለው። ይሄ ቻናል ከፍተኛ ሆኖ ወይም ደግሞ ከሰው የበለጠ ሆኖ ሳይሆን እኔ ሁል ጊዜ እሪታና ኦኦታ የማመጣው ብዙ አይነት ሰው ይመጣብኛል። በጣም ብዙ አይነት ማለት ነው። በቃ ወላሂ እኔ እንጃ ምን ማለት እንዳለብኝ አላቅም። አልሙሄም እህትየቱን ከአንደበቷ ስሟት፣ record ዷን እስከ መጨረሻው ተከታትላችሁ አትለፉ። በአላህ ስም እንግዲህ ጠብቁኝ ማለት ነው።
ወረህመቱላሂ ተዓላ ወበረካቱህ። ሸዋዬ እንዴት ነሽ? ሰላም ነኝ፣ አልሐምዱሊላህ ሰላም ነኝ። ይኸው ሸዋዬ ምን አለ መሰለሽ ወንድሜ ከኢትዮጵያ ወደ ሳኡዲ እየመጣ እያለ ድንበር ላይ ነበርና ድንበር ላይ እያለ ይደውልልኝ ነበረ እና ድንበር ላይ በደረሰው ተኩስ ምናምን ነበር እና ከዛ በጓደኞቹ እየተመቱም አሉ እየሞቱም አሉ። እሳቸውም የዛ ብለው ደግሞ የዛሬ ጁምዓ ዕለታ ማለት ነው ዛሬ 13 ቀኑ ከደወለ እሱ ይሙት ይዳን ምንም ነገር የምናውቀው ነገር የለም። እባክሽ ሸዋዬ፣ ሸዋዬ ቤተሰቦች እባካችሁ ወንድሜን ያያችሁ አፋልጉኝ። ስም ኑሩ ሰይድ እንድሪስ ሲመጣ ወደ ሳኡዲ ሲመጣ አራቦ የሚባል መንገድ ሲመጣ ድንበር ላይ በደረሰው ተኩስ ነው ጓደኞቹ ግማሽ የሞቱም አሉ የተመቱም የቆሰሉም አሉ። እሱ ግን ይሙት ይዳን የምናውቀው ነገር የለም። እኔ ላይ ስቃይ ላይ ነው ያለ ነው። በአላህ share አድርጉ በፈጠራችሁ እና ወንድሜን ያያችሁ የሰማችሁ እባካችሁ ወላሂ በጣም ከባድ ነው። እኔ እንጃ ዛሬ።
ከኢትዮጵያ ሲመጣ የወጣው ግንቦት 4 ቀን ነው። 2 ወር ሊሆነው ነው። ግን እዚህ ድንበር ላይ ያለ ይደውል ነበር። አሁን ግን ድምጡ ጠፍቶናል። እባካችሁ ወንድሜ ያያችሁ አባሉ እና ስልክ ቁጥር የቤተሰብ ስልክ 0920014697 መሐመድ ሰይድ በሚል ስልክ፣ የሳኡዲ ስልክ 0591127648 ጦይባ ሰይድ። በዚህ ስልክ እባካችሁ ያያችሁ የሰማችሁ እባካችሁ share እያደረጋችሁ ወንድሜን ተባበሩ። ይናፋ ወላሂ በጣም ከባድ እና እባካችሁ እናቴ አልቅሳ ልትሞትብኝ ነው። እባካችሁ share እያደረጋችሁ ወንድሜን አምጡ ተባበሩ።
እና ውድ ቤተሰቦቼ እንደምትሰሙት ነው። ከእህቱም የሰማችሁት እንግዲህ እያለቀሰች ብዙም ማናገር record ማድረግ አልቻለችም። መላው ቤተሰቡ ይሙት ይዳን አይታወቅም። የመን ላይ ከጁምዓ ዕለታ በጣም ኃይለኛ ተኩስ ነበር አሉ። በተኩሱ ላይ እንግዲህ እሱ ይሙት ይዳን አላሁ አለም። ጓደኞቹ ሙተው ተረድተዋል ነው የሚሉት። እንዲሁም የቆሰሉት ደግሞ የሞቱትን ተናግረዋል። ይሄ ልጅ ግን የምታዩት በህይወት ይኖር ይሞት ቤተሰብ አያውቅም። ቤተሰብ ተስፋ ከሚሸከም ሞተልህ ብሎ መረዳትን ይፈልጋል። እንደኔ ዛሬ እነሱ እናት ጠዋት ሰው ሲመጣ ሊያስረዱኝ ነው፣ ማታ ሰው ተሰብስቦ ሲመጣ ዛሬም ሊያስረዱኝ ነው በማለት ያው ሁሌ የተረብሸው ነው የሚኖሩት። ይህንን ቪዲዮ የሰማችሁ ያያችሁ ደግበኔ ብላችሁ የኔ ወንድም ቢሆን ብላችሁ ትብብራችሁ አይለየን እንዲወትሮ ኢንሻአላህ በህይወት ካለ ደግሞ እርግጠኛ ነኝ እሱም አለሁ እንደሚል ተስፋ አለኝ። ይህንን መልእክታችንን ሰምታችሁ ዝም አትበሉ። በዚህ አጋጣሚ እኔ ለደላሎች መልእክት አለኝ። ይድረስ መልእክቴ ለሆዳም ደላሎች ወንድሞቻቸውን በየመን በረሃ እህቶቻቸውን እየሸጡ በሞታቸው ለሚነግዱ ይብላኝላቸው። ስንቶች ናቸው በረሃ ላይ የቀሩ። እኔ የአክስቴ ልጅ ጓደኛዬ በህይወት ይኑሩ አይኑሩ አይታወቅም። እንደ ቀልድ ዓመታት አስቆጥረዋል ማለት ነው። እና ማንም ሰው ይህንን ቪዲዮ አይቶ share በማድረግ ይተባበረን። አላህ ኸይሩን ነገር ያምጣልን። ሰላም አለይኩም ወራህመቱላሂ ወበረካቱ። ቁጥር አስቀምጣለሁ። በዛ ቁጥር እየደወላችሁ መልእክታችሁን ካለ የምታውቁትም ነገር ካለ ጠይቃለሁ በአላህ ስም ማለት ነው።
إلهي رحمتك أرجو فلا تكلني إلى نفسي طرفة عين. إلهي رحمتك أرجو فلا تكلني إلى نفسي طرفة عين. إلهي رحمتك أرجو فلا تكلني إلى نفسي طرفة عين. أصلح لي شأني كله لا إله إلا أنت. يا بديع السماوات والأرض يا ذا الجلال والإكرام يا حي يا قيوم. يا بديع السماوات والأرض يا ذا الجلال والإكرام يا حي يا قيوم. يا حبيب التائبين يا سرور العابدين يا قرة عين العارفين يا قرة عين العارفين يا قرة عين العارفين يا قرة أعين العارفين يا المنفردين يا صريخ المستصرخين ويا غوث المستغيثين يا مفرج كل المكروبين. قد ترى مكاني وتعلم حالي ولا يخفى عليك شيء من أمري. يا ميسر كل عسير فتيسير العسير عليك يسير، يسر لنا كل عسير. يا ميسر كل عسير تيسير العسير عليك يسير، يسر لنا كل عسير. يا ميسر كل عسير، تيسير العسير عليك يسير، يسر لنا كل عسير.